የሱና ልጆች።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ኡዘኪሩ ነፍሲ ወኢያኩም ቢኢኽላስ ኒያ። ዛሬ የማቀርብላችሁ ስለ ነብዩ ዒዶችን እንዴት እንደሚያከብሩና ስለ ዒድ ነው። አላሁ ተዓላ ለእኛ ለሙስሊሞች ሁለት ዒዶችን አዘጋጅቶልናል። አንደኛው ዒዱል ፊጥር፣ ሁለተኛው ደግሞ ዒዱል አድሓ ነው። ዒዱል ፊጥር የምንለው የረመዳንን ጾም ስንጨርስ የምናከብረው ነው። ዒዱል አድሓ ደግሞ ዙልሒጃ 10 ላይ የምናከብረው ነው። ነቢያችን ሰለላሁ ዐለይሂ ወሰለም ዒድን የሚያከብሩት ከልብሶቻቸው የተሻለውን በመልበስ፣ ወደ ዒድ ሶላት ከሄዱ በኋላ የዒድ ሶላትን ሰግደው ኹጥባ ካደረጉ በኋላ ከሶሓቦቻቸው ጋር የተለያዩ ጥሩ ጥሩ መልካም መልእክቶችን ይለዋወጣሉ። ሰሓቦችም እርስ በርሳቸው ተቀበለ ላሁ ሚና ወሚንኩም ሳሊሐል አዕማል ይባባላሉ። አንድ ቀን ነቢያችን ሰለላሁ ዐለይሂ ወሰለም መስጂዳቸው ውስጥ ሐበሾች በትራቸውን ይዘው ሲጨፍሩ ያያሉ። በዚህ ጊዜ አኢሻን ማየት ትፈልጊያለሽ አሏት። እሷም አዎ በማለት ከነቢዩ ጀርባ በመሆን ትመለከት ነበር። እኛም ነቢዩ ሰለላሁ ዐለይሂ ወሰለም አይነታችን ስለሆኑ ከልብሶቻችን የተሻለውን በመልበስ፣ ወደ ዒድ ሶላትን በመሄድ፣ የዒድ ሶላትንም በመስገድ፣ የተለያዩ ጥሩ ጥሩ መልካም ስራዎችንም በመስራት፣ የተቸገሩ ጎረቤቶች ካሉን መርዳት። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም የተቸገሩ ጎረቤቶች ወይም የተቸገሩ ሰዎች ካሉ ረጂ ስለሆኑ። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ሁሉም ህዝቦች ዒድ አላቸው፣ ይህ ደግሞ የኛ ዒድ ነው። አሁን በነገርኳችሁ የምትተገብሩት ይመስለኛል። ዒድ ሙባረክ። ተቀበለ ላሁ ሚና ወሚንኩም ሳሊሐል አዕማል። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። ቻው ቻው የሱና ልጆች።